በአዲስ አበባ የ5 ዓመት የከተማ ልማታዊ ሴፍትኔት ማጠቃለያ መርሃ ግብር ተካሂዷል። በመዲናዋ ለ5 ዓመት ተግባራዊ ሲደረግ የቆየው የከተማ ልማታዊ ሴፍትኔት ፕሮጀክት ዓላማው ከድህነት ወለል በታች የሚኖሩ የከተማ ነዋሪዎችን ድህነትና ተጋላጭነትን መቀነስ ነው ተብሏል። በዚህም ከዓለም ባንክ በተገኘ ብድርና ከኢትዮጵያ መንግስት ኪስ በወጣ ገንዘብ መርሃ ግብሩ ተግባራዊ ሲደረግ መቆየቱም ተነግሯል።
ፕሮግራሙ በሀገራችን ለመጀመሪያ ጊዜ በ11 ከተሞች የተተገበረ ሲሆን፣ ፕሮግራሙን እውን እንዲሆንም ከዓለም አቀፍ አበዳሪ ተቋማት ከተገኘው 300 ሚሊዮን ዶላር ብድርና የሀገራችን መንግስት 150 ሚሊዮን ዶላር በመመደብ በድምሩ በ450 ሚሊዮን ዶላር ተመድቦ ወደ ተግባር ተገብቷል። ለከተማችን ነዋሪዎችም የዚሁ በጀት 70% የሚሆነውን በመመደብ ስንተገብር ቆይተናል። ከተማ አስተዳደሩ ይህንን ፖሊሲ ሲተገብር ጥገኝነትን በሚያበረታታ መልኩ እንዳይሆን ከፍተኛ ጥንቃቄ ሲያደርግ ቆይቷል።
ዜጎች ከሚያገኙት ገቢ እየቆጠቡ ወደ ዘላቂ ስራ እንደመሸጋገር እንዲችሉ ለማድረግ እቅድ ተነድፎ የተሰራ ሲሆን፣ ፕሮጀክቱ በዋናነት ሰውን ትኩረት አድርጎ የተሻለ ሕይወት እንዲኖሩ ለማስቻል የሚሰራ መሆኑም ተገልጿል።
ከሌሎች ፕሮጀክቶች ለየት የሚያደርገው ሰውን ነው በጣም ማዕከል የሚያደርገው። ሰዎችን ከሰዎችም ብዙ ትኩረት ያላገኘውን የህብረተሰብ ክፍል ነው ትኩረት እንዲያገኙ የልማት ማዕከል ሆነው ሰዎችን መሰረት አድርጎ የተቃኘ የልማት ስራ ነው።
በከተማ ልማታዊ ሴፍትኔት መርሃ ግብር እንዲካተቱ የተደረጉት የህብረተሰብ ክፍሎች መስራት እየቻሉ የስራ ዕድል ያላገኙና የምግብ ዋስትናቸውን ማረጋገጥ የማይችሉ በዝቅተኛ የኑሮ ደረጃ ላይ ያሉትን የህብረተሰብ ክፍሎች ነው ተብሏል።
ስራ መስራት የሚያስችል አቅምና ጉልበት እያላቸው ስራ የሌላቸው ሆነው ለምግብ ዋስትና እጦት ተጋላጭ የሆኑ ዜጎችም ተጠቃሚ እንዲሆኑ ተደርጓል። በተለያዩ ምክንያቶች የመስራት አቅም የሌላቸውና በዝቅተኛ የኑሮ ደረጃ ላይ የሚገኙ ለምግብ ዋስትና እጦት ተጋላጭ የሆኑ ቤተሰቦችና ግለሰቦችም በፕሮግራሙ ታቅፈዋል።
በመርሃ ግብሩ ዜጎች የቁጠባ ባህላቸውንም በማሳደግ ከሚያገኟት ላይ ቆጥበው ነገን የተሻለ ለማድረግ እንዲጥሩና ድህነትን የማሸነፍ ትግል ውስጥ እንዲገቡም ስራ ተሰርቷል።
አካውንት እንዴት እንደሚከፈት የማያውቁ ሰዎች ዛሬ አካውንት ከፍተው ባንክ ቤት መሄድ እንዴት እንደሆነ አውቀው የራሳቸውን ቁጠባ አበጅተው እቀየራለሁ የሚል አስተሳሰብ፣ ትልቁም ዓላማው ይሄ ነው። በአንዴ የነበርንበትን ሁኔታ ቶሎ ላንቀይር እንችላለን። ትልቁን አስተሳሰባችንን የመቀየር ዓላማ መቀየር እችላለሁ፣ ድህነት አብሮኝ ሊኖር አይገባም የሚል አስተሳሰብ እንዲፈጥሩ ነው የተፈለገው።
ሴፍቲኔት የቁጠባ ባህልን አስተምሮናል። ትልቁ ነገር የቁጠባ ባህልን አስተማረን። ገንዘብ ብቻ አይደለም፣ እውቀት ማስጨበጡ ራሱ፣ የቁጠባ ባህል ማስተማር ራሱ ትልቅ ነገር ነው። ከገንዘብ በላይ ነው። ከገንዘብ በላይ ነው። ለምን ከዚህም በፊት አልቆጥብም። አሁን ግን ሴፍቲኔት ግዴታ ሳልወድ በግድ አስተማረኝ። ማገኛትን ከዛ ከልጆች ላይ የምትተራርፈውን ደግሞ እኔም እጨምርባታለሁ ከሴፍቲ ከሚቆጥብ ሌላ ማለት ነው።
ሴፍቲኔት ከጀመርን በኋላ የሆነ ማለት ጥሩ ነው እየተንቀሳቀስን ያለ ነው ማለት ነው። ማለት በፊት ስራ አልነበረኝም በእርግጥ፣ አሁን በምሰራበት ሰዓት የሆነ ድጋፍ ባረገልኝ ሰዓት ማለት ነው። አሁን የሆነ ሻይ ቡናም እየሰራው ጥሩ ላይ ነው ያለሁት።
በመረጡት የስራ መስክ የተሰማሩና ስልጠና የወሰዱ ዜጎችም ወደ ዘላቂ ኑሮ መሸጋገራቸው ተገልጿል።
በፕሮግራሙ የመጀመሪያው ምዕራፍ 29,414፣ በሁለተኛው ዙር 49,205 የቤተሰብ ተወካዮች ወደ ዘላቂ ኑሮ ማሻሻያ የተሸጋገሩ ሲሆን፣ በዛሬው ዕለትም የመጀመሪያው ምዕራፍ የሶስተኛው ዙር ተጠቃሚዎች 19,906 የቤተሰብ ተወካዮች ወደ ዘላቂ ኑሮ ይሸጋገራሉ።